ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እሁድ ረፋድ 4 ሰዓት ኤንቢሲ ጤና ጀምሯል። አዘጋጆቹ እኔ ዶክተር አበባየሽ ጥላ የውስጥ ደዌ ስፔሻሊስት ሐኪም እንዲሁም ዶክተር ይሁኔ አየለ የስነ ምግብና nutrition ረዳት ፕሮፌሰር፣ ወትሮንም እንደምናደርገው ከሌላ አንድ ተጨማሪ እንግዳ ጋር አብረናችሁ እናረፋፍዳለን። አብራችሁን ቆዩ። እንኳን ደህና መጣህ።
እሺ፣ አመሰግናለሁ።
ራስን ታስተዋውቅልንና ከዛ ወደ የዛሬው ነጥብ እንሄዳለን።
መልካም። ዶክተር እስጢፋኖስ እንዳላማው እባላለሁ። በሙያዬ የአእምሮ ሕክምና ስፔሻሊስት ነኝ። በአሁኑ ሰዓት በወራቤ Comprehensive Specialized ሆስፒታል በአእምሮ ሐኪምነት እያገለገልኩ እገኛለሁ።
እናመሰግናለን ዶክተር፣ እንኳን ደህና መጣህ።
እንኳን ደህና ቆያችሁኝ።
ዶክተር፣ ብዙ ጊዜ ስለ ስነ አእምሮና ተያያዥ ጉዳዮች አንስተን አናውቅም አይደለ? እና ብዙ ጊዜ አስተያየት ይደርሰናል። እስኪ እንደዚህ አይነት ነገሮችን አውሩ። ከስነ አእምሮ ጋር የተያያዙ ችግሮችን ከማንሳታችን በፊት ስነ አእምሮ ጤና ራሱ ምንድን ነው?
መልካም፣ እንግዲህ የዓለም ጤና ድርጅት ጤናን define ባደረገበት ሁኔታ ብናየው የተሻለ ይሆናል ብዬ አስባለሁ። አንድ ሰው ጤንነቱ ተጠበቀ የሚባለው የአካላዊ፣ የአእምሯዊና የማህበራዊ ጤንነቱ ሲሟላ ነው ብሎ ያስቀምጠዋልና ከተቀመጡት አበይት መለኪያዎች ውስጥ አንዱ የአእምሮ ጤና ነው ማለት ነው። ሰው አንድ ሰው የአእምሮ ጤናው ተጠበቀ የምንለው ትልቁ ነገር መስራት ሲችል፣ ከሌሎች ጋር ተግባብቶ መኖር በሚችልበት ደረጃ ላይ ሲገኝ እንደሆነ የተለያዩ አይነት theorist ኦች ያነሳሉ ማለት ነው። ምናልባት ስለ ጤንነቱ ካነሳን አንድ ሰው የአእምሮ ህመምስ አለበት የሚባለው መቼ ነው የሚለውን ብናይ የተሻለ ይሆናል ብዬ አስባለሁ። ሰው አንድ ሰው የአእምሮ ህመም አጋጠመው ሲባል ከሶስት ነገሮች በመነሳት ነው። አንደኛው አስተሳሰቡ ላይ ችግር ወይም ደግሞ እክል ሲፈጠር ነው። የ thought disorder እንላቸዋለን። ሁለተኛው በስሜቱ ላይ ችግር ሲከሰት ነው። ይህም feeling disorders እንላቸዋለን። ሶስተኛው ድርጊት ወይም ደግሞ ባህሪው ላይ ችግር ሲከሰት ነው። ይህም behavioral disorders ይባላሉ። እና እነዚህ ሶስት አበይት መለኪያዎች አንድ ሰው አእምሮ ህመም አለበት የለበት የሚለውን ለመለየት ያግዙናል። ሌላኛው በጣም ወሳኙ መለኪያ ያው አንድ ችግር ከተከሰተ በኋላ ምን አይነት impairment አምጥቶበታል፣ ለምሳሌ ከማስጨነቅ አንጻር ወይም ደግሞ distress እንለዋለን፣ ወይንም ደግሞ ከማህበራዊ ተግባቦት አንጻር ምን ያክል ሰውየው ተቸግሯል የሚለውንም ካጠናን በኋላ አንድን ሰው የአእምሮ ህመም አለበት የለበት የሚለውን እንወስናለን ማለት ነው። ከዚህም በመነሳት እንግዲህ አሁን ላይ ባለው የሳይንስ ደረጃ ወደ 360 እና ከዛ በላይ የሚሆኑ የአእምሮ ህመሞችን አሁን ባነሳነው መሰረት diagnose ማድረግ ወይም ደግሞ አሉ ብለን መናገር እንችላለን ማለት ነው።
ያው ብዙ ጊዜ አሁን ስሜት ነው አይደለ? ስሜትን አንዱ ስሜት ዋናው የአእምሮ ህመም መገለጫው ነው ብለህናል አይደለ? ስለዚህ manifestation ወይም መገለጫዎቹ የሚምታቱብን ጊዜ አለ። ለምሳሌ ይሄ anxiety ጭንቀት ያለበት ሰውና ፍርሃት አሁን እንዴት ነው ለምሳሌ የሚለየው? Like ዝም ብሎ ተራ ፍርሃት ነው ወይስ ወደ ህመም ያጋደለ ነው የሚለውን stress ንና ከ depression አንጻር ጋር አያይዘህ የተወሰኑ ነገሮችን ብታነሳለን።
መልካም፣ እንግዲህ እነዚህ ብዙ ሰዎችን ግራ ከሚያጋቡ ጽንሰ ሀሳቦች ውስጥ አንዱን ያነሳሽው fear and anxiety ምንድን ነው? Fear ከ anxiety በምን ይለያል? ማለትም ፍርሃት ከጭንቀት በምን ይለያል የሚለውን ስንመለከት እንግዲህ ፍርሃት የሰው ልጅ survive እንዲያደርግ ካደረጉት መሰረታዊ ነገሮች ውስጥ አንዱ ነው። ፍርሃት ባይኖር ኖሮ፣ መፍራት ባንችል ኖሮ predator ኦችን አላግባብ እየተጋፈጥን እንበላ ነበር። Existence ኣችንም ችግር ውስጥ ወይም ደግሞ ኑረታችን ችግር ውስጥ ይገባ ነበር። መፍራት መቻላችን ራሳችንን ከአደጋ ቀጠና እንድናርቅ መሰረታዊ የሆነ ግብአት ሆኖናል ማለት ነው። So fear normal ነገር ነው ወይም ደግሞ ለሰው ልጅ በጣም አስፈላጊ ነገር ነው ብለን እናስባለን። በምሳሌ ለማስቀመጥ ለምሳሌ በጣም አደገኛ የሆነ situation ውስጥ ራሳችንን እንመልከት። በጣም የሚያስፈራ እንስሳ ወይ አውሬ የመጣብን እንበል። በዛ ሰዓት ፍርሃት ባይሰማን ኖሮ ራሳችንን ከዛ አውሬ ወይ ሩጠን አናመልጥም ወይም ደግሞ አስፈላጊ የሆነ መሳሪያም ካለን ተጋፍጠን ራሳችንን አንከላከልም። ስለዚህ እንበላለን ማለት ነው። ይሄ ለ fear ጥሩ ምሳሌ ይሆናል። ሌላኛው እንግዲህ anxiety ን ደግሞ ስንመለከት ብዙ ጊዜ anticipate በማድረግ ነው። ገና ለገና ይሆናል የሚል አይነት ጽንሰ ሀሳብ አለው ማለት ነው። ለምሳሌ ገና ለገና እንደዚህ ልሆን እችላለሁ፣ እንደዚህ ልሆን እችላለሁ የሚል ይሄ anticipatory የሆነ ነገር፣ ገና ለገና ይሆናል የሚል ነገር ላይ በመነሳት የሚከሰት ነገር ነው።
ዘርፈ ብዙ ነው ማለት አንድ ነገር ላይ ብቻ የሚረጋ ነገር አይደለም anxiety ን ስናነሳ። ስለዚህ ብዙ ነገሮቻችንን affect ያደርግብናል ማለት ነው። እንደው ያን ያክል ማያስፈሩ ነገሮች ላይም anxious እየሆንን ወይ ደግሞ የጭንቀት ስሜት ውስጥ እየገባን ስራችንንም በአግባቡ እንዳንሰራ የሚያደርገን ነገር ሊሆን ይችላል ማለት ነው። ስለዚህ fear normal ነው። Anxiety ግን በጣም የበዛ ካለው ከነባራዊ ሁኔታውም በጣም ያፈነገጠ ለሌለ ነገር ሁላ የሚኖረን አይነት reaction ነው ማለት ነው። በዚህ ሁኔታ ማስረዳት እንችላለን። ሌላ ያነሳሽው ጽንሰ ሀሳብ stress እና depression፣ እንግዲህ stress ም እንግዲህ በሕክምና ሙያ ስላለን ምን ያክል ጠቃሚ እንደሆነ ብዙዎቻችን እንረዳዋለን ብዬ አስባለሁ። ለምሳሌ stress ባይኖር ኖሮ አናነብም ነበር። የተወሰነ stress ባይኖር ማለት ነው።
Stress ን ምን እንበለው በአማርኛ?
የተወሰነ እንደው ያው
ጭንቀት።
ምናልባት እሱም ወደ anxiety እንዳይሄድብን ምናልባት ትንሽ ውጥረት እንበለው፣ እንደ ውጥረት፣ መጠነኛ ውጥረት፣ ይሄ acute stress እንበለው፣ acute stress ን መጠነኛ ውጥረት እንበለው። ለምሳሌ ነገ exam አለኝ ወይ በዚህ ሳምንት ውስጥ exam አለኝ እንበል። So የተወሰነ የ stress ስሜት መኖሩ ይሄ ያነሳሳኛል፣ ተነሳሽነትን ይፈጥርልኛል ብዬ አስባለሁ። ግን ይሄ stress አንዳንዴ almost ቀጣይነት ይኖረውና chronic stress ወይም ደግሞ ዘላቂ የሆነ stress ውስጥ ያስገባናል። Chronic stress የሰውነታችንን የሆርሞን ስርዓት ያዛባዋል። Chronic stress ውስጥ ስንሆን የ stress ሆርሞን የምንላቸው አሉ፣ እንደ cortisol እና ሌሎችም neurochemical የምንላቸው እነ አድሬናሊን እና noradrenaline፣ norepinephrine የሚባሉት እነሱ ካላስፈላጊ ሁኔታ በመነሳት ይሄ እንዲለቀቁ እንዲረጩ ያደርጋል ማለት ነው። እነዚህ ሆርሞኖች በተረጩ ጊዜ አንድ ቦታን ብቻ አይደለም ለይተው የሚያጠቁት፣ ሙሉ ሰውነታችን ላይ የራሳቸውን የሆነ implication ይኖራቸዋል ማለት ነው። ስለዚህ ይሄ stress ሆርሞኑ አላስፈላጊ ሁኔታ ሲረጭ ልባችን ላይ፣ አእምሯችን፣ ጭንቅላታችን ላይ እና የተለያዩ አይነት የአካላችን ክፍሎች ውስጥ አላስፈላጊ ጫናን በመፍጠር ለተለያዩ አይነት ህመሞች ሊያጋልጡን ይችላሉ። ስለዚህ acute stress normal የሆነ ነገር ነው። Chronic stress more ወደ depression ም እንድናመራ የሚያደርገን ይሄ በጣም ዘላቂነት ያለው ምክንያታዊነት የሌለው አይነት stress ሲሆን ግን ወደ depression እንድንጠጋ፣ burnout ውስጥ እንድንገባ፣ እንድንታክት፣ ተነሳሽነት እንድናጣ ያደርገናል ማለት ነው።
ጥሩ ዶክተር፣ እናመሰግናለን በጣም። ዶክተር፣ የምትጨምረው ሀሳብ አለ ወይ የምታነሳው?
አይ፣ በነገራችን ላይ ይሄ የአእምሮ በሽታ ጉዳይ የሚቀጥለው የዓለም የ21ኛው ክፍለ ዘመን አንዱ ዓለም በአጠቃላይ ውጡ የሚልበት የወደፊት ትልቁ identified burning issue ተብለው ከተለዩት 17 mental health ነው። Mental illness ልንለው እንችላለን፣ health የምትለው። ስለዚህ የአእምሮ ጤና ጉዳይ የኛ ብቻ ሳይሆን ዓለምን ሰቅዞ የያዘ ልክ እንደ climate change፣ ልክ እንደ child abuse፣ ልክ እንደ global warming አንድ ሆኖ መጥቷል። ልክ SDG ብለን እንትን እንደምንላቸው ውስጥ እና ቀላል ነገር አይደለም። የሚያሳዝነው ነገር ውስጥ even ነገር ምንድን ነው፣ even ይህንን ነገር በአንቺና እኔ ፕሮግራሙ እንኳ መሸፈን አለመቻል ነው። አንደኛው የሚመስለኝ እንግዲህ I don't know እሱ እንትን ሊያደርግ ይችላል። ይሄ የ psychiatry የአእምሮ ጤና ባለሙያዎች እስካሁን እስከምታዩ ድረስ እንግዲህ አንቺና እኔ እዚህ ሚዲያ ላይ እናያለን፣ ፌስቡክ ላይ እንጽፋለን። በተለያየ ነገር በዚህ case የሚመጡ በጣም case ኦች ናቸው። Even ባለሙያዎች አሉ ወይ እስከሚባልበት ደረጃ ደርሰናል። እዚህ ላይ እንደው ብንስማማ ችግሩ እኔ አሁን ካለው አቅምና መስራት ከሚገባን በላይ መሄድ እንዳለብን ነው የሚረዳኝ። ይሄ የአእምሮ ጉዳይ እኔ በአንድ ስብሰባ በሰሞን ተገኝቼ ነበር እና ኢትዮጵያ ውስጥ 51% ሴቶች የሴቶች 51% የሚሆን የአእምሮ ማለት እንግዲህ የአእምሮ ጤና ጉድለት ታይቶባቸዋል ሲል በጣም ነው የደነገጥን። እንዴት ነው አለካኩ? ምንድን ነው ስህተቱ የመጣ ጥያቄ መጠየቅ እፈልጋለሁ እዚህ ላይ። አንድ ሰው የአእምሮ ጤና ችግር አለበት ብላችሁ diagnose የምታደርጉት ምንድን ናቸው? Manifestation ኦች፣ መገለጫዎች ምንድን ነው? አንድ ሰው አሁን እንዳልከው እንግዲህ ጭንቀት የአእምሮ ጤና ነው። Anxiety ወይም ይሄ መረበሽም የአእምሮ ጤና ነው። ድባቴም የአእምሮ ጤና ነው። ሁሉ ነገር የተበጠበጠ ፍርሃት ውስጥ phobia ውስጥ የአእምሮ ጤና ነው። እንግዲህ በ day to day ወይ በቀን ተቀን እንትኑ ይሄ ሰው የተለያየ ስሜት ውስጥ ይሆናል። በተለያየ hormonal እንትን ውስጥ እንመታለን። በተለያየ ነገር ውስጥ አለን። መቼ ነው ከዛ threshold value መቼ ነው ወደዛ ወደ አደጋ ውስጥ እየገባ ነው የምንለው? ምክንያቱም ይህን እንደው ግልጽ አድርገህ አንድ ሰው አደጋ እንዳይገባ ከዚህ በላይ ሲሆን እንዲህ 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 ምልክቶችን ብትነግረን ለማለት ነው።
መልካም ዶክተር፣ አመሰግናለሁ። እንግዲህ ይህንን ጉዳይ ለመመለስ ሁለት ነገሮችን ማየት ያስፈልጋል። Stress እና distress። Stress ምንድን ነው፣ distress ምንድን ነው የሚለውን ለይተን ካየን ይሄ ነገር ግልጽ ይሆንልናል ማለት ነው። Stress ሁሉም ሰው stressful environment ውስጥ እንደመኖራችን መጠን የ stress መገለጫዎች ይታዩብናል። ምንም ሁሉም ሰው ላይ ያለ ነገር ነው። Adaptive ነው ብለናል፣ አስፈላጊ ነው ብለናል። Distress ደረጃ ላይ ሲደርስ ወይም ደግሞ በህመም ደረጃ ላይ ሲደርስ ግን ትልቁ ነገር ይሄ functional impairment ያመጣብናል ነው። ጭንቀቱ ስራችን ላይ እክል ይፈጥራል። ኑሯችን ላይ፣ ትዳራችን ላይ፣ ትምህርታችን ላይ፣ ተግባቦታችን ላይ ችግር መፍጠር ሲጀምር ያ ነገር ህመም ነው ብለን እንወስዳለን። እና እንደ criteria ም almost እንግዲህ አንድን የአእምሮ ህመም አለ የለም ብለን ለመግለጽ የምንጠቀምበት ያው Diagnostic and Statistical Manual DSM የሚባል አለ። አሁን አምስተኛው ቅጽ ላይ ደርሰዋል። በሱ ቅጽ ውስጥ እንደ አንድ criteria የሚቀመጠው functional impairment ነው። እነዚህ ምልክቶች ምን ያክል ተጽዕኖ አድርሰውበታል የሚለውን እንደ አንድ criteria እንወስዳለን እና functional impairment ኡ ይመስለኛል አንድን ችግር እንደ ችግር እንድንወስደው የሚያደርገን ማለት ነው።
Functional impairment ሲል መስራት የሚገባንን ነገር ሳንሰራ፣ በዚያ ምክንያት የማንሰራው ከሆነ፣ ድርጊቱን የማንፈጽመው ከሆነ እዚያ ችግር ውስጥ ገብተናል ማለት ነው።
እንግዲህ functionality በጣም ሰፋ ያለ እንትን ነው። ለምሳሌ ያው አንድ ባለሙያ ስራውን እንግዲህ የተቀጠረበትን ስራ በአግባቡ መስራቱ functional እንዲሆን functional ነው ለማለት እንደ አንድ መለኪያ እንወስደዋለን። ትዳር ያለው ሰው ትዳሩን መምራቱ እንደ አንድ functionality እንወስደዋለን። ልጆች ያሉት ልጆቹን ማስተዳደር መቻሉ እንደ አንድ functionality እንወስደዋለን። ማህበራዊ ህይወት መምራት አለመምራታችን እሱም አንድ functionality ነው። ሌላኛው ግን ይሄ subjective feeling of distress ምንለው አለ። ይነግሩናል ታካሚዎቻችን፣ በቃ ይሄ ነገር ከልክ በላይ እያስጨነቀኝ ነው ብለው ሊነግሩን ይችላሉ። ይሄ distress ነው ማለት ነው። Impair ያደርጋቸዋል። በዛ አይነት ውጥረት ውስጥ ሆኖ አንድ ሰው ቀኑን በጤናማ ሁኔታ መምራት ይቸገራል ማለት ነው። ስለዚህ subjective ም ሊሆን ይችላል፣ objective ም ሊሆን ይችላል። ሰውየው የሚነግረን ነገር ሊኖር ይችላል፣ ቤተሰቦቹ አይተው የሚነግሩን ነገሮች ሊኖሩ ይችላሉ እና ሰፋ ያለ ነው functional impairment ስንል።
ጥሩ። አሁን የተለያዩ የህመም አይነቶችን፣ የስነ አእምሮ ህመም አይነቶች እንዳሉን አሁን እየነገርከን ያለ ነው። ከዛ መሀል ለዛሬ ብቻ፣ ሌላ ጊዜ መታ የተወሰኑትን እንደገና እንደምታነሳለን ተስፋ አደርጋለሁ ዶክተር። ከዛ መሀል ግን የ depression የምትለው ወይም ደግሞ ድባቴ የምትለዋን ብዙ ጊዜ ስለምትነሳ ማለት ነው፣ እሷን እናንሳና ድባቴ ምንድን ነው? መቼ ነው አንድ ሰው በድባቴ የተያዘ የምንለው?
መልካም፣ እንግዲህ የድብርት ህመም ወይም ደግሞ የድባቴ ህመም ካሉት ከ360 በላይ የአእምሮ ህመሞች ውስጥ አንዱና በጣም በስፋት በዓለማችን ላይ በስፋት የሚታይ የአእምሮ ህመም አይነት ነው። አንድ ሰው የድብርት ህመም አለበት ወይም ደግሞ depression አለበት የምንለው ያው እንደ ባለሙያ DSM፣ ቅድም DSM ያልኩትን Diagnostic and Statistical Manual ውስጥ የተዘረዘሩ ምልክቶችን በማየት ነው ማለት ነው። እነዚህ ምልክቶች ምንድን ናቸው የሚል ጥያቄ ከተነሳ ወደ 9 ገደማ ምልክቶች አሉ። የመጀመሪያው ይሄ የድብርት አይነት ስሜት ይነግሩናል። እየደበረኝ ነው፣ የባዶነት ስሜት ይሰማኛል፣ ተስፋ የመቁረጥ ስሜት ይሰማኛል፣ አልቅስ አልቅስ ይለኛል፣ በሆነው ባልሆነው አለቅሳለሁ ይላሉ። ይሄ አንደኛው criteria ነው። ሌላኛው ፍላጎት የማጣት anhedonia እንለዋለን በእንግሊዝኛው። ይሄ ደግሞ ምንድነው? በፊት በሚደሰቱባቸው ነገሮች ፍላጎት የማጣት ማለት ነው። Almost ለምሳሌ በፊት ከሰዎች ጋር ተቀራርቦ መጫወት የሚያስደስታቸው ሰዎች ልክ የድብርት ስሜቱ ሲገቡ ያን ፍላጎት ያጣሉ፣ አያስደስታቸውም ማለት ነው። በፊት በጣም የሚወዱትን ነገር አሁን ላይ almost መጥላት ይጀምራሉ። ይሄ እነዚህ ሁለቶቹ core criteria አበይት ምልክቶች ናቸው ማለት ነው። ከዛ በተጨማሪ የምግብ ፍላጎትን በተመለከተ ብዙዎቹ ላይ የምግብ ፍላጎታቸው ይቀንሳል፣ ግን አንዳንዴ የምግብ ፍላጎት መጨመርም ሊታይ ይችላል። ብዙ መብላትም ሊኖር ይችላል ማለት ነው። ብዙዎቹ ላይ የክብደት መቀነስ ይኖራል፣ ግን አንዳንዶቹ ላይ የክብደት መጨመርም እንደ ምልክት ሊመጣ ይችላል። ሌላኛው እንቅልፍን በተመለከተ ብዙዎቹ እንቅልፍ አይወስደንም የሚል አይነት ስሜት ወይም ደግሞ አቤቱታ ያቀርባሉ። አንዳንዶቹ ላይ የእንቅልፍ መብዛትና እንቅልፍ እንቅልፍ ማለት እንደ ዱካክ አይነት ስሜትም ሊገልጹ ይችላሉ። ጉልበት የማጣት፣ መደካከም፣ ምንም ሳይሰሩ ልክ ጠዋት እንደተነሱ ደካክሟቸው ሊነሱ ይችላሉ፣ ምንም ሳይሰሩ ማለት ነው። በተጨማሪ ትኩረት የማጣት ስሜት ሊኖር ይችላል። ራስን ዝቅ ዝቅ የማድረግ፣ worthless የመሆን፣ በቃ እኔ አልጠቅምም፣ እኔ አልረባም የሚል አይነት ስሜት ውስጥ ሊገቡ ይችላሉ። ከዛ በሆነ ባልሆነው ራስን መውቀስ ይጀምራሉ። Guilt feeling ይኖራቸዋል ማለት ነው። ይሄም እያየለ ሲመጣ ወደ ምን ሊያመራቸው ይችላል? ራስን ስለማጥፋት ሊያስቡ ይችላሉ። ወደ ሁለት ሶስተኛዎቹ ራሳቸውን ስለማጥፋት ቢያንስ አንድ ጊዜ ሊያስቡ ይችላሉ ተብሎ ይታሰባል። ከነዚህ ውስጥ እስከ 15 percent ኦቹ የምርም ራሳቸውን ለማጥፋት ሊሞክሩ ይችላሉ ማለት ነው። ስለዚህ በጣም significant risk አላቸው፣ ራስን ለማጥፋት ተጋላጭነታቸው ሊጨምር ይችላል ማለት ነው። ከነዚህ ውስጥ ቢያንስ አምስቶቹን ማሟላት አለባቸው።
አምስቶቹ አሁን ዘጠኝ ነገርከን።
ከዘጠኞቹ ውስጥ ቢያንስ አምስቶቹ ምልክቶች መኖር አለባቸው ማለት ነው። ይሄ depressive disorder ማለት major depressive disorder የሚባል አለ። ከባድ የድብርት ህመም ልንለው እንችላለን። እሱን diagnose ለማድረግ። ከዛ በተጨማሪ ግን ያው ምልክቶቹን ሙሉ በሙሉ ማያሟሉ አይነት የድብርት ህመሞችም አሉ። ያው በ DSM ውስጥ other specified depressive disorder ተብለው ይቀመጣሉ። So እነዚህን ካነሳን
ሳትሄድ ከዚህ ጋር አሁን መጀመሪያ diagnosis ኡ ጋር እንጨርስና ዶክተር፣ duration ውስጥ ለምሳሌ አንዳንድ እንትኖችን ያለው even በሚዲያ ላይ ሲነገሩ ለ2 ቀን ለ3 ቀን በሆነች ጉዳይ የደበረው ሰው depression ታምሜ ምናምን ብሎ ሁሉ ገለጻ ሲሰጥ ታያለህ እና ሲያወራው ታሪኩን ከ3 ቀን ወይንም ከ2 ቀን ወይም ከአንድ ሳምንት አላለፈም። እነዚህ አሁን ከነገርከን ምልክቶች መሀል አምስቱ ለምን ያህል ጊዜ ከታዩ፣ 3 ቀን ከታየ ይሆናል?
ስለዚህ የድብርት ህመሞችን ከፋፍለን ማየት ይኖርብናል። ይሄ major depressive disorder ያልነው ቢያንስ ለ2 ሳምንትና ከዛ በላይ ተከታታይ አምስቱ ምልክቶች በአንድ ላይ ለ2 ሳምንትና ከዛ በላይ መቆየት አለባቸው የሚል criteria አለ። ሌላኛው persistent depressive disorder ወይም ደግሞ ለረጅም ጊዜ የቆየ አይነት የድብርት ህመም። እነዚህ ዘጠኙን criteria አይደለም የምንጠቀመው ለሱ፣ የራሱን የቻሉ ምልክቶች አሉት። Suicide ን አያካትትም persistent depressive disorder ስንል። So እሱ ደግሞ ለ2 ዓመትና ከዛ በላይ፣ ግን ለህጻናትና ለታዳጊዎች ለአንድ አመት ያክል ከቀጠለ persistent depressive disorder አለባቸው ብለን ልናስብ እንችላለን። የራሱ የሆነ criteria አለው። Almost ከቅድም ከጠቀስኳቸው ጋር የተወሰኖቹን share ያደርጋል ማለት ነው። ሌላኛው እነዚህ ምልክቶች ወይም ደግሞ እነዚህ ስሜቶች ከተጓዳኝ ህመሞች ጋር የመጡ ናቸው ወይ? ምክንያቱም ብዙ ህመሞች፣ ብዙ የስነ ደዌ የ medical illness ኦች ከድብርት ህመም ጋር ሊገናኙ ይችላሉ። ስኳር፣ ግፊት፣ ስትሮክ፣ HIV እና ሌሎች ህመሞች ከድብርት ጋር ሊያያዙ ስለሚችሉ በእነሱ ምክንያት የመጣ ነው አይደለም የሚለውን መለየት ይኖርብናል። በእነሱ ምክንያት የመጣ ከሆነ depressive disorder due to another medical condition ብለን የራሱን የሆነ classification እንሰጠዋለን። ግን በእነዚህ ምክንያት ካልመጣ ቅድም ያልኩት major depressive disorder or persistent depressive disorder ያልነው እንደ ህመም ይቀመጣል ማለት ነው። በተጨማሪም ከሱስ ጋር የተገናኘ ነው ወይ? ምክንያቱም ብዙ ሱሶች ከድብርት ህመም ጋር ሊገናኙ ይችላሉ። እንደው እንደ ምሳሌ ለማንሳት አልኮልን መውሰድ እንችላለን። Stimulant የምንላቸው በተለይም በእኛ ሀገር በስፋት የሚጠቀሙት ጫት ያው stimulant ነው። አሁን ላይ ደግሞ በተለይም በጤና ባለሙያዎች ላይ በጣም በስፋት እየተስተዋለ ያለው ይሄ opioid use ማለት እንደ pethidine፣ እንደ ትራማዶል በጣም በወረርሽኝ ደረጃ ላይ እንዳለ ይነገራል እና ይሄም ከድብርት ህመም ጋር እንደሚገናኝ ያው ጥናቶች ያሳየው። ሌላ inhalant ኦች፣ በተለይም የጎዳና ተዳዳሪ ልጆች በብዛት ሲስቡት የምናየው ይሄ ቤንዚን፣ እሱም ከድብርት ህመም ጋር እንደሚገናኝ እንግዲህ ጥናቶች ያሳያሉ ማለት ነው። በዚህ ምክንያት ከመጡም substance induced depressive disorder ብለን የራሱን ክፍልፋይ እንሰጠዋለን ማለት ነው። ሌላኛው ዋነኛው criteria functional impairment ነው። ቅድም functional impairment ን ለመዳሰስ ሞክረናል። እሱ ነገር አለ የለም ወይ? እሱ ካለ የምርም ህመም ደረጃ ደርሷል ብለን እንወስዳለን ማለት ነው። እነዚህ ነገሮች ካየን በኋላ አንድ ሰው የድብርት ህመም አጋጥሞታል አላጋጠመውም፣ በምን ምክንያት የመጣ ነው የሚለውን በደንብ assess ለማድረግ ያግዘናል ማለት ነው criteria ው።
ጥሩ ዶክተር፣ አሁን የነገርከኝ እኚህ ዘጠኙ እንትኖች more of ከስሜት ጋር ከአካላዊ ለውጥ ጋር የሚገናኙ ናቸው። ይሄ በ medical term ኡ somatization የምንለው ወይም ደግሞ አካላዊ የሆነ ህመም ይዘው የሚመጡ like depression ነው ችግሩ፣ ግን በቁርጥማት ቢመጣ አይነት ነገር፣ በራስ ምታት ብቻ ቢመጣ፣ እነዚህ የሚመጡት እነማን ናቸው? ምንድን ነው manifestation ኑ ራሱ?
መልካም፣ ይሄ በጣም አስፈላጊ point ነው፣ መነሳትም ያለበት point ነው ብዬ አስባለሁ። እንግዲህ በእኛ ሀገር context ብናይ ብዙ ጊዜ አንድ ሰው ደበረኝ፣ ከፋኝ ቢል ከንፈር ከመምጠጥ የዘለለ ብዙ ጊዜ ስንደጋገፍ አይታይም። So ይሄ ልክ በስሜት ደረጃ እያለ መፈታት የሚችል ነገር ብዙ ጊዜ ወደ ውስጥ ይታመቅ ይታመቅ ይታመቅና ልክ እንደ መግል ማለት ነው። ይታመቅ ይታመቅና መጨረሻ ላይ በአካላዊ ምልክቶች መከሰቱ አይቀርም። Somatize አደረገ እንላለን። ቅድም አንቺም እንዳልሽው እንግዲህ ለዚህ ጽንሰ ሀሳብ እንደ ማስረጃ የሚሆነን ይሄ body mind connection የምንለው አለ። Mind ኣችን ወይም ደግሞ ስነ ልቦናችን ከሰውነታችን ጋር ይግባባሉ ብለን እናስባለን። ለዛም ነው ፍርሃት ስሜት ስንሆን ልባችን የሚመታው፣ ሆዳችንን የሚቆርጠን፣ ትንፋሽ የሚያጥረን ስለሚግባቡ ነው። ልክ ለረጅም ጊዜ የሆነ የቆየ stress ደግሞ ይሄ verbalize ተደርጎ በቃላት መገለጽ ካልተቻለ የራሱ የሆነ መንገድ ይፈልጋል ማለት ነው። በዚህ ሂደት ውስጥ ብዙ የሀገራችን ሰዎች አካላዊ ምልክትን እንደ ድብርት መገለጫ አድርገው ይዘው መምጣታቸው በጣም የተለመደ ነው። OPD ም ላይ ማለት ክሊኒክም ላይ በብዛት የምናስተውለው ነገር ነው። ስለዚህ ባለሙያዎች በጣም በተለይም ሕክምና የ medical ሕክምና አድርገው ያልተሻሻለ አይነት የአካላዊ ምልክት ካለ ምናልባት ይሄ ሰው በድብርት፣ በጭንቀትና መሰል በሆኑ የአእምሮ ህመሞች እየተሰቃየ ነው ወይ የሚለውን ማሰቡ በጣም አስፈላጊ ነው። Common ነው ለማለት ያክል ነው። ጥናቶችም እንደዛ ነው የሚያሳዩት። በእኛ ሀገር
ለምሳሌ ምን አይነት ምልክቶች ሊሆኑ ይችላሉ? ይሄ ለጤና ባለሙያዎች ጭምር ስለሚጠቅም።
መልካም፣ እንደው ከቀላሉ ከራስ ምታት መጀመር እንችላለን። ብዙ ጊዜ አሁን ማይግሬን ብለን የምናክመው ህመም can be የድብርትና የጭንቀት ህመም ምልክት ሆኖ ሊገኝ ይችላል። እንደውም debate ኦች አሉ። ማይግሬን የምር የ neurological ወይም ደግሞ የነርቭ ህመም ነው ወይንስ የስነ ልቦና ህመም ነው የሚል debate ኦች አሉ። ከድብርት ጋርም ተመሳሳይ የሆነ pathophysiology አላቸው፣ ከ serotonin ጋር በተገናኘ ማለት ነው። ስለዚህ ማይግሬንን አንዳንዴ ምናልባት ማይግሬን የታመመ ሰው ስናገኝ depression ን screen ማድረግ ወይም ደግሞ depression አለበት የለበትም፣ ስሜቱ በጭንቀት የተሞላ ነው አይደለም የሚለውን ማየትም አስፈላጊ ነው። ሌላው ለምሳሌ የቅድም አንቺ ያነሳሽው የመገጣጠሚያ ህመሞች common ናቸው። በተለይም ተለቅ ተለቅ ያሉ እናቶቻችን ላይ በቃ እግሬን ቆረጠመኝ፣ ጀርባዬን አመመኝ፣ የጀርባ ህመም፣ የተለያዩ አይነት የመገጣጠሚያ ህመሞችን ሊያመጡ ይችላሉ ማለት ነው። ህጻናት ደግሞ በተደጋጋሚ ሆዳችንን አመመን፣ እንደዚህ ሆነን እንደዚህ ሆነን ብለው በ somatic complain ወይም ደግሞ በአካላዊ ምልክቶች ነው ስሜታቸው የሚገልጹት እና ህጻናት ላይ በጣም common ነው። የሆድ ህመም እንደ ድብርትና እንደ ጭንቀት ምልክት ተደርጎ ይወሰዳል ማለት ነው።
የእውነት ያ ህመም የለም፣ ጭንቀቱ ነው እንጂ በትክክልም pathology ው የለም ነው።
Rule out ማድረግ አለብን። Always እንደዚህ አይነት complain ኦች ሲኖሩ አይ ይሄ ነገር በጭንቀት የመጣ ነው ብለን ታካሚውን corner አናደርገው። መጀመሪያ possibly ያሉ ተጓዳኝ ህመሞች አሉ ወይ፣ እነሱን አስፈላጊውን ምርመራ እንደ አስፈላጊነቱ ከላክም በኋላ ምናልባት ምርመራዎቻችን እና ሳይንሱ ምን ይላል የሚለውን በደንብ ካየን በኋላ ምናልባት suspect ማድረግ እና አብሮ መስራት ማለት ነው ከ medical ጋር፣ ከ psychiatry ባለሙያ ጋር ወይም ከአእምሮ ሕክምና ባለሙያ ጋር እንደዚህ አይነት ታካሚ አጋጥሞኝ ነበር፣ እስቲ አንተ opinion ምን ይመስላል የሚለውን በመጠየቅ አብሮ በመስራት የተሻለ ሕክምና መስጠት ይቻላል ማለት ነው። ግን ሙሉ በሙሉ አይ ይሄ በስነ ልቦና ችግር የመጣ ነው ብሎ ታካሚውን ማግለልም እንደው ለከፋ ነገር እንዳያጋልጠው መጠንቀቅ ያስፈልጋል።
ግን እንደ አንድ differential ማሰብ እንችላለን ነው point ኤ።
እስቲ አንድ ጥያቄ መጠየቅ ፈለግኩኝ። ጥሩ ነገሮችን ያነሳሽ ጥሩ መልሷል። አሁን ይህንን የጭንቀት የተለያዩ ጥያቄዎች ሲመልስ ወደ አእምሮ የመጣውን ጥያቄ መጠየቅ ፈለግኩኝ። ወደኛ ወደ ኢትዮጵያ life style የኑሮ ዘዬ ባህላዊ interaction እንምጣ። ቅድም ይሄ substance abuse የሚለው ገብቶኛል። በብዛት ሰዎች ቡና ይጠጣል፣ በኛ ሀገር common ነው። ቡና ከጠጣ ደግሞ ማፋሸክ ካለ ድብርት ይመጣል።
ከጠጣህ ነው ካልጠጣህ?
ካልጠጣሽ ቡና አሁን በሰዓቱ ማጠጭ ከሆነ ብዙ ሰው ለምን ነው ደብረዋል ቡና አልጠጣም ምናምን ይባላል እና ሱስ ሆኖ ከዚያ ጋር አያይዘነዋል። ይሄ እንግዲህ functional impairment አምጥቷል። አንድ ሰው ሊያስለቅስሽ ሁሉ ይችላል። እንግዲህ ከበሽታ እንቆጥረዋለን ይህን የቡናውን እንትን የሚለውን በአንድ በኩል እኔ እንትን አንገዳገደኝ። አሁን የቡና ሱስ እንበለው የጫቱ ምናምን ሌላ ጉዳይም ስላለው ስካሩ ምኑ እናውቀዋለን። እሱን ትነግረኝና ሌላው ይሄ ከማህበራዊ መስተጋብራችን ጋር ብዙ ነገር ይታያል። አሁን በእናንተ እንደ ባለሙያም በማህበራችሁም እነዚህን የ way of life ወይም የህይወት ኑሯችን ዘያችን በትክክል ወደ ድብርት የሚያስገቡ ነገሮችን ለይታችሁ እንደ ማህበር ታወጧላችኋቸው ወይስ አታወጧቸውም ነው? እነሱ ምንድነው? አሁን ለምሳሌ እንበል በመንገድ አካባቢ ሰዎች መሄድ፣ ይሄ insult መሳደብ፣ ሴት ልጆችን መፎገር፣ በአካላዊ ማንነቱ ሰውን ማንጓጠጥ፣ በተለይ ዱላውን ተያ physical እንትኑ መቅጣቱ፣ ትምህርት ቤት ላይ ሄድ ልጆች አሁን ለምሳሌ ትምህርት አለመቀበል ማለት ፈዘው ድብርት ውስጥ ማለፍ ይህ physical impairment ነው። መምህሩን አለመከታተል፣ የመምህራን ቅጣት፣ insult፣ መሳደብ፣ ማንጓጠጥ ሰውን እና በአጠቃላይ ማህበራዊ መስተጋብሮችን ብዙ ያልተገሩ ነገሮች አሉ እና አሁን ስትነግረን እኔ in the sea of በእንትን ባህር ውስጥ በችግር ባህር ውስጥ ነው እና በአጠቃላይ እንደ ማህበርም እንደ ባለሙያም ይሄ ማህበራዊ መስተጋብሮቻችንና ሰዎችን ወደ ድብርት የሚወስዱ ነገሮችን risk factor አድርጋችሁ አውጥታችኋታል? ካወጣችሁትስ እንዴት ነው ማድረግ ያለብን? አሁን ስትነግረን ነገር ሁሉ ይሄ በዚሁ ላይ ደግሞ ለ DSM ብልሃል ዘጠኙ criteria ዎች፣ I think ይህ ሳይንሱ ያደገ በምዕራባውያን አገሮች ላይ ነው። የኢትዮጵያ way of life ም ሆነ የምንኖርበት አኗኗራችን፣ መስተጋብራችን፣ እምነታችን total የተለ በዚያ ማህበረሰብ የተሰራ ቀሚስ አምጥተን በእነዚያ diagnose አድርገን አንድን ኢትዮጵያዊ በዚህ በሌላ ባህል፣ በሌላ setup፣ በሌላ ሀገር፣ በሌላ way of life አምጥተን አንተ እዚህ በሽታ አለብህ ብለን ደፍረን መናገርስ እንችላለን ወይ? ነውስ እናንተ እንደ ማህበር ወይስ እንደ ባለሙያ ወደ ኢትዮጵያዊ መለኪያ በትክክል አሁን ያልኳቸውን ነገሮች፣ ይሄ interaction ኣችን፣ ህይወታችንን፣ እምነታችንን ይህንን የያዘ criteria ውን ወደዚህ አድርጋችሁ ነው ወይ የለካችሁበት ያለ? Say አሁን እዚህ ላይ ምሳሌ ልውሰድ። ኢትዮጵያ ውስጥ አንድን ኢትዮጵያዊ አንድ ቀን በመኪና ብታሳፍረው ደስ ሊለው ይችላል። አንድ አሜሪካዊ ደግሞ በአውሮፕላን ካልሄድኩ ብሎ ሊደብረው ይችላል። For that matter የደስተኛ scale የሚባል አለ፣ happiness index። ኢትዮጵያ ደግሞ አሜሪካን ተሽላ ተገኝታለች። ግን መለኪያችን አንድ ነው። ይሄ የእኛስ የኑሮ style ምልህ በዚህ ኑሮ style ውስጥ በብዙ ነገሮች ማጣቶች እየኖርን ደስተኛ ከሆነ አሜሪካኖች ደግሞ ከኛ ደግሞ ይሄ mental state ነገር አሁን ይሄ depression፣ ጭንቀት ዞሮ ዞሮ የአእምሮ ሁኔታ ነውና ጂኦግራፊያዊ ማንነት አይለየውም ወይ? እኛ ሰዎች በመሆናችን እንደነሱ በሆነ universal ነው ብለን በእነሱ መለኪያስ ለምንድን ነው የምንለካ? እንደው እነዚህን ብታብራራልኝ።
መልካም። ያው ከመጀመሪያው ሀሳብ ለመነሳት ስለ ቡና እንግዲህ ስለ ቡና ነው የተነሳው። ያው እሱ ከድብርትም አለፍ ባለ ያው substance disorder የሚባል አለና ወይም ደግሞ ሱስ የመጠቀም ችግር ማለት ነው። እና ብዙ ጊዜ አንድ ነገር በሱስ ደረጃ ሲደርስ ከሚታዩ ምልክቶች ውስጥ አንዱ withdrawal symptom የምንላቸው ናቸው። ሰው ቡናን የለመደ አይምሮ ልክ ቡና ሲያጣ ቡናውን እንድናመጣ በአንዳንድ ነገሮች ያዘናል ማለት ነው። በማፋሸክ፣ በመደበር፣ ራስ ምታት በመልቀቅ እና በመሳሰሉ ጉዳዮች። ጫትም ራሱን የቻለ አለው፣ አልኮልም ራሱን የቻለ አለው። እንደውም የአልኮል ትንሽ severe ነው። ሌላ ጊዜ እናወራበታለን ብዬ አስባለሁ። በጣም ከባድ ነው እሱ፣ እስከ ሞት የሚያደርስ ነው የአልኮል withdrawal ማለት ነው።
Disorder ኡ።
Alcohol withdrawal፣ ልክ አልኮል ለረጅም ጊዜ የወሰደ ሰው በድንገት ቢያቆም የሚያሳያቸው ምልክቶች አሉ። እጅ ከመንቀጥቀጥ ጀምሮ እስከ ከባዱ seize እስከ ማድረግ፣ እስከ መንቀጥቀጥ፣ ከዛ delirium የምንለው አለ፣ ማለት confused የመሆን ማለት ነው። እስከዛ ድረስ ሊደርስ ይችላል። እና ለእያንዳንዱ substance ብቻ የራሱ የሆነ withdrawal symptom አለው። So አንተም ያነሳኸው withdrawal symptom ኦች ወይም ደግሞ አንድ ሰው የለመደውን ሱስ ሲያጣ ሊያሳያቸው የሚችሉ ነገሮች ናቸው። እነሱ እንደ depression ለጊዜው አይቆጠሩም። እነዛን criteria ዎች ካሟላ፣ ቅድም ያነሳቸውን criteria ዎች ካሟላ ግን ምን አይነት ስያሜ ልንሰጠው እንችላለን? ለምሳሌ alcohol induced depression ልንለው እንችላለን። ምልክቶቹን በደንብ assess አድርገን ማለት ነው። ግን withdrawal ነው ወይንስ የምር depression ውስጥ ገብቷል የሚለውን መለየት ያስፈልጋል። Conclude ከማድረግ ከመደምደማችን በፊት ማለት ነው። ሌላው በጣም አስፈላጊ point ነው የተነሳው፣ በምዕራባውያን የተሰራ criteria ለሀገራችን context እንዴት ነው የሚሰራው ከተባለ ያው ብዙ ነገሮች universal ናቸው ብዬ አስባለሁ እኔ። ማለት ህመም universal ነው። አሜሪካ HIV አለ፣ እዚህም አለ። የልብ ህመም አሜሪካም አለ፣ እዚህም አለ። ያው risk factor ኦችና የሚገለጡበት መንገድ ሊለያይ ይችላል። እሱን contextualize ማድረግ በጣም አስፈላጊ ነው ብዬ አስባለሁ። Contextualize ስናደርገው አንዳንድ ምልክቶችን ያው ከ criteria ውም ውጭ ሆኖ የሚመጡ አሉ። ለምሳሌ somatic symptom ኦቹ ወይም ደግሞ አካላዊ ምልክቶች criteria ውስጥ ለጊዜው በብዛት የሉም። ግን idioms of distress ተብለው የሚገለጡ አሉና ማለት አንድ ሰው ስሜቱን እንዴት ነው የሚገልጸው የሚለውን consider በማድረግ፣ በማሰብ፣ ተጨማሪ ጥያቄዎችን በመጠየቅ እነዛን ዘጠኝ criteria ዎች assess ማድረግ እንችላለን። ብዙዎቹም ይነግሩናል ደግሞ በሚገርም ሁኔታ አስፈላጊውን ጥያቄ ማለት በራሳቸው በሚገባቸው ቋንቋ ስንጠይቃቸው እነዚህን ምልክቶች ይነግሩናል። ስለዚህ እነዚህ ምልክቶች almost universal ናቸው። ብዙ ታካሚዎቻችን የሚያሳዩ ናቸው። ግን አመጣጣቸው ግን ደብሮኛል ብሎ ሳይሆን ራሴን አሞኛል ብሎ ሊሆን ይችላል። ደብሮኛል ብሎ ሳይሆን ሆዴን አሞኛል ሊሆን ይችላል። ያኔ ግን we have to keep in mind depression assess ብናደርግ ይጠቅመናል የሚለውን ማሰቡ አስፈላጊ ነው ብዬ አስባለሁ። እንደ ማህበር ያው
እነዚህ manifestation ናቸው፣ symptom ኡ ናቸው። State ኡስ እኔ የምልህ አሁን እኔ እንትን የሚለኝ ጥያቄ የሚነሳ state አሁን የአንድን action the way we perceive እና እነዚያ perceive ያደርጉ ለዚያ የሚሰጡት response ነው የሚያስጨንቀኝ። የምልህ ያ open society ነው። እዚህ ያለው ደግሞ የኛ የ closed የሆነ society የነውር የባህል ምናምን አለበት። እንደው የሕክምናው ላይ የምልህ የኛ የሆነ የዚህ ወይም አፍሪካዊ ልትለው ከዛም አንጻርም አስቤ ነው እንጂ ልክ manifestation ኑ ዞሮ ዞሮ ሲገለጥ ያው ሰው ነን፣ በዛው በ physical እንትኑ አንድ ሊሆን ይችላል ብዬ ነው።
መልካም፣ እንግዲህ እንደተባለው ነው። እንግዲህ የማህበረሰብ ስሪቱ የተለያየ ነው። የአሜሪካ ማህበረሰብ more liberal የሆነ ማህበረሰብ ነው። የኛ ደግሞ more collective የሆነ ማህበራዊነት ያለበት እንትን ነውና እንደውም እንደምን እናነሳዋለን፣ ይሄ ማህበራዊ ህይወታችን ከብዙ የአእምሮ ህመም ታድጎናል ብለንም እናነሳለን። ይሄ social interaction ኣችን በጣም ወሳኝ ነገር ነው። ይህን social interaction ን በደንብ መጠቀም ግን ያለብን ይመስለኛል። ብዙ ጊዜ በተለይም አይምሮ ህመምን በተመለከተ በደንብ openly አይወራም፣ እንደ ድክመትም ይታያል። አንዳንዴ ልክ አሞኛል፣ አይምሮዬን አሞኛል የሚለው እንደ ድክመት ይታያል። ከዛ stigma ውም አለና እሷን part ማስተካከል ከቻለን ይሄ ማህበራዊ እሴታችን ከአይምሮ ህመም የሚጠብቀን ነገር ነው ብዬ አስባለሁ።
ዶክተር፣ ወደ ኋላ መልሼ እንደገና የ depression ሌላው ማሳያ ሌሎች ምልክቶች ጋር ልወስድ ነው። ለምሳሌ ሴቶች ጋራ የወር አበባ መዛባት፣ የግንኙነት ፍላጎት ማጣት፣ generalize የሆነ fatigue የምንለው ይሄ መድከም ምናምን አይነት ነገሮች ይኖራሉ አይደለም? ስለዚህ እኚህም ሲያጋጥሙና ቅድም እንዳልከው pathology ውን ማግኘት ካልተቻለ still የጤና ባለሙያው ያንን consider ማድረግ አለበት። ታካሚዎችም ወደዛም ማሰብ አለባቸው I think።
በትክክል። ምናልባት ያው ስለ ድብርት ስናወራ ወይ specifier የምንላቸው አሉ፣ ማለት subtype ኦች አሉ፣ ማለት ክፍልፋዮች። ለምሳሌ ቅድም ያነሳኋቸው typical ምልክቶች ናቸው። Typical ዘጠኞቹ typical ምልክቶች ናቸው። አንዳንዴ ግን ከዛም ባፈነገጠ ሁኔታ ልክ አሁን አንቺም እንዳልሽው ይሄ vegetative symptom የምንላቸው አሉ። Vegetative symptom ኦች የተወሰኑትን ጠቅሰሻቸዋል። አንደኛው የወር አበባ መዛባት ነው። ሌላኛው የ libido ወይም ደግሞ የግንኙነት ፍላጎት መቀነስ ነው። ሌሎቹ መደካከም፣ ምግብ ፍላጎት ማስጠላት፣ ኃይል ማጣት፣ እነዚህ more ሰውነታችን ላይ የሚታዩ አይነት ምልክቶችን vegetative symptom ብሎ ያስቀምጣቸዋል። እና ምናልባት አንዳንዴ ይሄ የወር አበባ መዛባት ያጋጠማት ሴት እያከምን ከሆነ ምናልባት እንደው depression ን ወይ ጭንቀትን፣ chronic stress ን፣ ለረጅም ጊዜ የቆየ ጫናን እንደው assess ማድረጉ አይከፋም። ሕክምናችን ይደግፍልናል እንጂ ምንም ጉዳት የለውም። እና አንዳንዴ we have to keep in mind እንደዚህ አይነት የስነ ልቦና ጫናዎች፣ ምክንያቱም hormonal change ያመጣሉ ብለናል እና ሆርሞናችን ደግሞ ስብስብ ነው። So አንደኛው ሊጎዳ የሚችለው ይሄ የወር አበባን የሚቆጣጠረው ሆርሞን ሊሆን ይችላል ብለን እናስባለን እና common ነው፣ እንደዛም ሊመጡ ይችላሉ።
ጥሩ። ምን ያህል prevalence ኡ ምን ያህል common ነው አለ ያን ያህል ችግሩ በሀገራችን አሁን የ depression?
መልካም። ምናልባት ለዚህ ችግር እንደ ማሳያ እንዲሆነን እንግዲህ ከጥቂት ዓመታት በፊት የተሰራ አንድ survey አለ። በሀገራችን ውስጥ ከአራት ሰው አንድ ሰው ላይ የአእምሮ ህመም ችግር ይከሰታል የሚል አይነት figure አለ እና ከዚህ ከሚታዩ ህመሞች ውስጥ፣ ሀገራችን ውስጥ በስፋት ከሚታዩ ህመሞች ውስጥ አንደኛው የ depression ወይም ደግሞ የድብርት ህመም ነው ማለት ነው። በዓለም አቀፍ ደረጃም common ከሚባሉ፣ በብዛት ከሚታዩ የአእምሮ ህመሞች ውስጥ አንዱ depression ነው ማለት ነው። የተለያዩ አይነት ጥናቶች በተለያዩ ቦታዎች ተሰርተው ሊሆን ይችላል። እኔ ቅርብ ጊዜ ያየሁት ወደ 10% ገደማ prevalence አለው የሚል አይነት ጥናት ነው ያየሁት። ቅድም ደግሞ ከአንቺም ጋር ስናወራ ጅማ በትምህርት ቤቶች የተሰራ Screening ነው።
Screening ላይ።
ብዙ ጊዜ research ሲሰራ formal assessment ላይሰራ ይችላል እና ይሄ PHQ-9 የሚባል እንትን ነው፣ መለኪያ ነው የሚጠቀሙት። እሱ ደግሞ ያው ለ screening purpose ነው። ብዙ ጊዜ overestimate ሊያደርግ ይችላል። ግን በእርግጥም የድብርት ህመም ሀገራችን ላይ በስፋት ሊታይ ይችላል ብዬ መናገር እችላለሁ። ጥናቶችም እንደዛ ያሳያሉ። በዓለም አቀፍ ደረጃ prevalence ኡ ያው ባደጉትና ባላደጉት ሀገራት ተብሎ ይከፋፈላል። እንደው በ average ከ11 እስከ 14%፣ ከ11 እስከ 14% ገደማ ስርጭት አለው፣ prevalence አለው ተብሎ ይጠቀሳል እና በጣም common ነው። እንግዲህ ከ100 ሰዎች 11 ሰዎች ላይ መከሰት ማለት ቀላል ነገር አይደለም ማለት ነው እና common ነው፣ ያለ ነው፣ በየቤታችን ያለ ነገር ይመስለኛል።
የተወሰኑትን ጠቅሰህልናል በተወሰነ ደረጃ፣ ግን እንዲሁ ዘርዘር ለማድረግ ያህል አጋላጭ ባህሪያት ወይም risk factor የምንላቸው።
መልካም። እንግዲህ ስለ depression አጋላጭ ባህሪዎች ስናወራ አጋላጭ ባህሪዎችን ከፍለን ብናያቸው የተሻለ ይሆናል። Biological፣ psychological፣ social እና cultural factor ብለን ማለት ነው። Biological ማለት ስነ ህይወታዊ ምክንያቶች ብለን ልንወስድ እንችላለን። ስነ ህይወታዊ ምክንያቶች ውስጥ በዋነኝነት የሚጠቀሰው ይሄ neurochemical የምንላቸው አሉ። ጭንቅላታችን ውስጥ ያው መልእክት አስተላላፊ ኬሚካሎች ማለት ነው። ከእነሱ ኬሚካሎች ውስጥ አንደኛው monoamine የሚባለው ነው። ከ monoamine ኦች ውስጥ ደግሞ አንደኛው serotonin ነው ማለት ነው። Serotonin mood ኣችንን ወይም ደግሞ ስሜታችንን control ከሚያደርግ ንጥረ ነገር ውስጥ አንዱ ነው። So ልክ ድብርት ስሜት ውስጥ ስንሆን የ serotonin ስራ ተዛብቷል ብለን እናስባለን። ሕክምናችንም የምንሰጣቸው መድኃኒቶችንም ይሄንን neurochemical የማስተካከል ስራ ላይ ነው የሚሰሩት። ለምሳሌ SSRI የሚባለው መድኃኒት፣ selective serotonin reuptake inhibitor የሚባለው፣ serotonin በአግባቡ በበቂ ሁኔታ ጭንቅላታችን ውስጥ እንዲኖር እና ስራውን እንዲሰራ የሚያደርግ ነው ማለት ነው። ስለዚህ የ neurochemical ኦች አለመመጣጠን እንደ አንድ factor ይወሰዳል። ሌላኛው እንግዲህ ተጓዳኝ ህመሞች፣ ብዙ አይነት ህመሞች ከ depression ጋር ሊገናኙ ይችላሉ። እነሱም እንደ አጋላጭ ምክንያት ሊመጡ ይችላሉ ማለት ነው። ጥቂቶቹን ለመጥቀስ ስኳር ህመም፣ HIV ህመም፣ የጭንቅላት ላይ የደረሰ አደጋ፣ stroke patient ኦች እንደው እዚህም እንደው አደራ ማለት የምፈልገው አንድ ሰው ስትሮክ ሲያጋጥመው depression screen ማድረግ በቃ የሁልጊዜ ስራችን መሆን አለበት ብዬ አስባለሁ እና በጣም prevalence ኡ በጣም ከፍተኛ ስለሆነ እነዚህን የመሳሰሉ ህመሞች ሊያጋልጡ ይችላሉ ማለት ነው። ሌላኛው ሱስ መጠቀም፣ ሌላ በዘረመል genetics እንግዲህ ከአንድ ቤተሰብ አባል ወደ አንድ ቤተሰብ አባል የመተላለፍ እድል ሊኖረው ይችላል። ያው 100% አይደለም፣ ግን risk ኡን ይጨምረዋል በቤተሰብ ውስጥ depression ያለበት ሰው ካለ ማለት ነው። እነዚህ የተወሰኑት ናቸው ማለት ነው። ወደ psychological ወይም ደግሞ ስነ ልቦናዊ መንስኤዎች ስንሄድ እንግዲህ ስነ ልቦናችን የሚገነባው ከልጅነታችን ጀምሮ ባለን አስተዳደግ ልክ እንደ ዛፍ ወይም ደግሞ እንደ ችግኝ ልንወስድ እንችላለን ስነ ልቦናችንን። እና አንድ ችግኝ ቀጥ ብሎ ካደገ ቅርንጫፎቹም ጥሩ ይሆናሉ፣ ጥሩ ያፈራል፣ ጥሩ የሆነ ገጽታም ይኖረዋል፣ ለእይታም ጤንነቱም የተጠበቀ ዛፍ ሆኖ ያድጋል ማለት ነው። ስነ ልቦናችንም እንደዛው ነው። እኛ እንግዲህ ይዘን የምናድገው በቤተሰባችን ያየነውን ነገር ነው እና mirror እናደርጋለን ማለት ይሄ ሞዴል እናደርጋቸዋለን ቤተሰቦቻችንን። ከነዚህ ውስጥ ለምሳሌ አንደኛውን theory ለማንሳት ያው attachment theory የሚባል አለ። በልቢ የሚባል psychiatrist ነው ይሄንን ነገር ያጠናው። ምንድነው attachment? የመጀመሪያዎቹ 3 ዓመታት፣ first 3 years ማለት ነው። ልክ በ nutrition የመጀመሪያዎቹ 1000 ቀናት ለህፃናት በጣም ወሳኝ ናቸው በምግብ አንጻር ይባላል፣ ለ brain development። እኔ እዚህ ጋር ምን እላለሁኝ፣ የመጀመሪያዎቹ 1000 ቀናት በስነ ልቦና እድገታችንም ላይ እጅግ በጣም ወሳኝ ነው። ህጻናት ምግብ ብቻ ሳይሆን ፍቅርም ያስፈልጋቸዋል። ምክንያቱም working model ኣችን በመጀመሪያዎቹ 3 ዓመታት ነው build የሚደረገው። ጥሩ የሆነ attachment ካለን በተለይም ከእናታችን ጋር ማለት ብዙ ጊዜ ያችን የምናሳልፈው ከእነሱ ጋር ስለሆነ ጥሩ attachment ካለን secure attachment ይኖረናል ማለት ነው። Secure attachment ያለው ሰው ዓለም በቃ safe ነች ብሎ ያስባል። Safe ባትሆንም safe ማድረግ እችላለሁ ብሎ መወጠን ይችላል ማለት ነው። Insecure attachment ካለው ይሄ በተለይም ቤተሰቦቻቸው ብዙም ትኩረት ሳይሰጧቸው ያደጉ፣ ችላ ተብለው ያደጉ ልጆች ምናምን ሲሆኑ insecure ይሆናሉ ማለት ነው። Insecure attachment ሲኖር ልክ በትዳራቸውም በስራቸውም በምናቸውም ላይ ይህ ነገር ነው ተከትሏቸው የሚያድገውና ትንሽ ኮሽ ባለ ቁጥር ይህ ነገር reactivate ይሆናል። ልክ የተዳፈነው ማለት repress የተደረገው childhood memory ልክ ይገለጣል ማለት ነው። ስለዚህ በቃ እኔ ይህቺ ምድር አትሆነኝም ወደሚል አይነት ድምዳሜ ውስጥ ይካሄዳል። Abandonment issue ይኖራል። ልክ ፍቅር ውስጥ ሲገቡ ለምሳሌ ትንሽ ህጸጽ ካገኙ በቃ abandon ተደረግኩኝ፣ ተከዳሁኝ የሚል አይነት በጣም የተጋነነ አይነት ስሜት ውስጥ ይገቡና ቀጥታ እሱ ደግሞ self esteem ኣቸውን ይጎዳዋል። ከዛ worthless ይሆናሉ። ከዛ ቀጥታ ሰተት ብለው ወደ depression ውስጥ ሊገቡ ይችላሉ ማለት ነው። ስለዚህ attachment ኣቸው secure መሆን አለመሆኑ በጣም ወሳኝነት አለው ማለት ነው። ሌላው psychological theory ይሄ በሲግመንድ ፍሮይድ ያነሳው theory ነው። እሱ anger turned inward። ለምሳሌ በሆነ ሰው ልንናደድ፣ ለምሳሌ የሆነ የቅርብ ሰዋችንን አጣን እንበል። ብዙ ጊዜ loss ሲኖር፣ grief ሲኖር ወይንም ደግሞ የሆነ የቅርብ ሰዋችን ሲሞት እንደው ፈጣሪን ለምንድን ነው የወሰድክብኝ ምናምን ብለን እንትን ልንል እንችላለን፣ ወይ በአቅራቢያ ያሉ ሰዎችን ልንከስ እንችላለን አይደለ? እሱ ነገር በጊዜ ሂደት internalize ሊሆን ይችላል። ከዛ ወደኛ ደግሞ ይመጣል። እንደዚህ ባደርግ ኖሮ፣ እንደዚህ ባደርግ ኖሮ እኮ አይሞትም ነበር፣ እንደዚህ ቢሆን ኖሮ አይሞትም ነበር። ጸጸት ውስጥ እንገባለን። ያን ሰው ደግሞ introject ስለምናደርገው የ part of us ነው፣ የኛ አንድ አካል ነው የሚሆነው የቅርብ ሰዋችን። ስለዚህ internalize እናደርግና የራሳችንን ስነ ልቦና criticize ማድረግ guilt ወደ ጸጸት ስሜት ውስጥ እንሄዳለን ማለት ነው። ጸጸት ስሜት ደግሞ ቀስ እያለ ወደ worthless ወደ መሆንና ወደ ድብርት አይነት ስሜት ሊወስደን ይችላል። ብዙ ጊዜ የቅርብ ሰዋቸውን ያጡ ሰዎች ለድብርት የሚጋለጡትም በዚህኛው ጽንሰ ሀሳብ መሰረት ነው ተብሎ ይነሳል ማለት ነው። ሌሎች ብዙ አይነት theory ዎችም አሉ። ለምሳሌ አንደኛው theory ይሄ harsh የሆነ super ego ያላቸው፣ ማለት ይሄ ሞራል እሴቶቻቸው በጣም ከፍተኛ የሆኑ ሰዎች አሉ። ማለት በቃ ለማህበረሰቡ የሚኖሩ አይነት ሰዎች እና አንዳንዴ ከዚህ ከ moral standard ትንሽ ዝንፍ ሲሉ ራሳቸውም ከልክ በላይ የሚወቅሱ አይነት ሰዎች አሉ። ለምሳሌ የሆነ achievement ላይ ለመድረስ አስበው ልክ ከ preparatory ለምሳሌ ሕክምና join ለማድረግ ፈለገ እንበል አንድ ሰው እና ምናልባት ሕክምና join ማድረግ የፈለገው ማህበረሰቡ ሐኪም እንዲሆን already standard ስላስቀመጠለት ሊሆን ይችላል። ግን በተለያዩ ምክንያቶች ከዛ ዘንፍ ሊል ይችላል። ያኔ አንዳንዶቻችን በቃ it's not the end of the world፣ በቃ ሌላ እንትን እንሞክራለን ልንል እንችላለን። Harsh የሆነ super ego ያላቸው፣ harsh የሆነ moral standard ያላቸው ሰዎች ግን በቃ ካሁን በኋላ እኔ አብቅቶልኛል፣ ማልረባ ሰው ነኝ፣ ይኸው እኮ የተባለልኝን ነገር መፈጸም አልቻልኩም የሚል አይነት self reproach feeling ውስጥ ሊገቡ ይችላሉ። ያኔ ለ depression ም ሊያጋልጣቸው ይችላል። የዩኒቨርሲቲ ተማሪዎች ላይ በብዛት የምናየው እሱ ነው። ልክ ዩኒቨርሲቲ ሲገቡ ውጤት ይበላሽባቸዋል። ቤተሰብ የሚጠብቀው ነገር አለ፣ ማህበረሰብ የሚጠብቀው ነገር አለ፣ ያኮራናል ተብሎ ይታሰባልና ከዛ ሲዛነፉ ቀጥታ ወደ depression ይገባሉ። ከዛ substance ኡ ይከተላል፣ አልባሌ ነገር ውስጥ ይገባሉ። Substance ኡ ደግሞ ልክ እንደ ቤንዚን ነው። Depression ኑን እያፋፋመው እያፋፋመው ይሄዳል። መጨረሻ ላይ ሳያስቡት በቃ ከባድ የሆነ የድብርት ስሜት ውስጥ ራሳቸውን እስከ ማጥፋትም ሊደርሱ ይችላሉ ማለት ነው።
በጣም አሪፍ ዶክተር። ዶክተር፣ አንተን እንዴት ላደርግ መሰለ፣ ከእረፍት ከመውጣታችን በፊት አንተን እንደ ወላጅ ጠይቅህና እሱ ደግሞ መልሱን ከእረፍት ስንመለስ ይነግረናል። ቅድም ባነሳነው ጥናት ላይ የ high school ተማሪዎች ላይ የተደረገ ጥናት ነው። ኋላ ላይ ቁጥሩን mention አደርገዋለሁ። ስለዚህ የ high school ተማሪዎች ወላጆች አላቸው። ስለዚህ እንግዲህ በጣም ብዙ ቁጥር ነው፣ 23% ያክሉ ነው at least በዚህ በ scoring system ኡ ወይም በ screening system ኡ detect የተደረገው። ወላጆችሳ መቼ ይጠርጥሩ? I mean በዚህ መጠን 28% ከአንድ ሀገር ከአንድ ከተማ ትምህርት ቤት ውስጥ high school ተማሪዎች ውስጥ ከተገኘ ወላጆችም informed መሆን አለባቸው፣ በደንብ well informed መሆን አለባቸው፣ ማወቅ አለባቸው አይደለም? ዶክተር፣ አንተ አሁን የዛሬውን discussion ባትሰማ ልጆች አሉ። ስለዚህ ልጅህ ምን ስታይባት ነው ወይም ምን ስታይባቸው ነው ይሄ ነገር depression ይሆን እንዴ ብለህ የምትጠረጥረው? ከዛ ወደ ሐኪም ቤት ለመውሰድ ማለት ነው። ይህን ግን የምትመልስልን ከእረፍት ስንመለስ ነው። እንግዲህ ተመልካቾች እንዳያችሁት ነው ስለ አእምሮ ጤና እያነሳን ያለ ነው። በተለይ ደግሞ ስለ depression። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ። ካፍታ ቆይታ በኋላ ተመልሰን መጥተናል። ተመልካቾች፣ ቅድም አንስተነው ወደ ነበረው ጥያቄ ወደ ዶክተር ይሁኔ ነው የምሄደው።
ካልሽ አሁን አንተስ ምን ታደርጋለህ? እንዲሁ በእኛ ሀገር እኮ እንደዚህ አይነት ልጆች አሁን ፍላጎታችን ባለማሟላት አሁን ባለው በብዙ psychological ሆነ ማህበራዊ ቢመጣ ልጆችን ወይም ከኔ ባህል ጋር complain ባለማድረጋቸው ወይም ባለመታዘዛቸው ብሎ ወደ ቅጣት ነው እንጂ የሚሄድ ማንም ወደ ሕክምና ልጄ እንዲህ ብሏል የሚሄድ የለም። ሳይንሱም አልታወቅም። ይህ በሽታው ዞሮ ዞሮ ልጆቻችን ነገ ዋጋ እንደሚያስከፍላቸውም አናውቅም። ወይም የቅብጠት ነው ወይም እንደ ቤትህ ኑር ነው እኮ። አሁን ወጣቱ ትምህርት ቤት ሂደው ሌላ አይተው ይመጣሉ፣ ወደ ቤት ይመጣሉ። እኛ የተሰራንበት ያደግንበት ባህልን ነው እና ሕክምናም የማይታሰብ ነው። ዛሬ ልጄን ደብሮታል የደበረህ ወይም እኮ ምግብም እኮ ይህንን የማይባሉ እና በብዙ ነገር የታሰርን ከሆነ ይህ ነገር የማይታሰብ ነው እና ድባቴ ወይም ጭንቀት አለበትና ልጁ የሚለው ምንም በተቻለ መጠን እኔ ማድረግ የምችለው በተቻለ መጠን ፍላጎቶችን ለማሟላት፣ ምክንያቱም ብዙ በአንድ ቤት ውስጥ እናት አባት ካለ የልጆች ድባቴ በዚያ በእኔ ደረጃ ያሉ ልጆች የሚመጣ የሚፈልጉትን ፍላጎት ያዩት ነገር ካለማሟላት ነው። ያንን ለማሟላት እንጂ even የባለሙያ ሁኔታ እንደዚህ ማሳየትም የማይታሰብ ነው። አድርጌውም አላውቅም።
የአብዛኛው ወላጅ እንትን ይመስለኛል ይሄና ይሄ ተለምዷዊ የሆነውን ለልጅ የሚደረግ support ከማድረግ በተጨማሪ ባህሪን ለውጥ አይቶ፣ የልጅን ለውጥ አይቶ ይሄ ነገር የአእምሮ ጤና እክል ይሆን እንዴ ብሎ ማሰብ ያለባቸው specifically አሁን ከ depression ጋር እያይዘን ለምሳሌ ብናየው መቼ ወላጆች እንደዚህ አይነት ነገር ያስቡ?
በጣም በጣም ጥሩ። ቅድምም ዶክተር ይሁኔ እንዳለው ብዙ ወላጆች ያው እንደዚህ አይነት ምልክቶች ሲታዩ ልጁ ባህሪው ተቀየረ፣ አዲስ አይነት ባህሪ ያመጣ፣ ተበላሸ ምናምን ብለው ከመፈረጅ በዘለለ ስለ ድብርት ላያስቡ ይችላሉ። ይሄ common ነው በጣም። ህጻናትና ታዳጊዎች ላይ ይከሰታል ተብሎ ማይታሰብ፣ ምን ጎሎባቸው ነው የሚል አይነት ወቀሳ ነው በብዛት የምናየው። ግን to be honest ይሄ materialistic ነገሮች መሟላታቸው ብቻ አይደለም by the way ከድብርት ህመም ሊከላከል የሚችለው። እንደዛ ከተባለማ የሞላላቸው ሀገሮች ለምንድን ነው ያን ያክል የድብርት ህመም ያን ያክል የተንሰራፋው ብለን መጠየቅም ይኖርብናል። እና እንደው ይሄ early warning sign ምንድን ናቸው ብለን ካነሳን ሁሌም ቢሆን እንደው ለወላጆች እንደ ማሳሰቢያ ማቅረብ የሚኖርብኝ የትኛውም ልጅ እንደው ራሱን ስለማጥፋት ደጋግሞ የሚያወራ ከሆነ we have to take it seriously። እንደውም በእንግሊዝኛው ምን እንላለን? Every suicidal ideations or suicidal threats should be taken seriously። ምክንያቱም ካለ ነገር ላይሆን ይችላል እንደዛ የሚሉትና seriously እንትን ወስዶ ምናልባት ያሉት ችግሮች ምንድን ናቸው የሚለውን ቁጭ ብሎ እንደ ወላጅ አስፈላጊውን የሆነ emotional support ማድረግ በጣም አስፈላጊ ነው ብዬ አስባለሁ። ወጣቶች ላይ በብዛት ይሄ ደብሮኛል፣ ከፍቶኛል የሚል አይነት ስሜት ላይኖር ይችላል። መነጫነጭ፣ irritability በጣም common ነው። እንደውም እንደ አንድ core criteria ይሄ depressed mood በሚለው ፋንታ irritable mood በሆነ ባልሆነ መበሳጨት፣ ትንሽ ነገር ሲጎል መበሳጨት ምናምን ካሳዩ፣ ከእሱ ጋር ተያይዞ በፊት በሚደሰቱባቸው ነገሮች ላይ ይሄ መደሰት ሲያቆሙና የ social withdrawn ሲሆኑ፣ ብቻቸው መሆን ሲፈልጉ፣ ራሳቸው ማግለል ሲጀምሩ፣ ምግብ ፍላጎታቸው ሲቀንስ፣ እንደ በፊት ፊታቸው ላይ የሚታየው ደስታ፣ affect እንለዋለን፣ ፊታቸው ላይ የሚታየው ደስታ በጣም ከመነመነ፣ አለፍ ሲልም ራሳቸውን ስለ መጉዳት የሚያስቡ ከሆነ፣ የሚሞክሩ ከሆነ፣ ትምህርት ቤት አብዝተው የሚቀሩ ከሆነ እሱም በጣም ማየት ያለብን ነው። ተደጋጋሚ የሆነ አካላዊ ምልክቶች የሚነግሩን ከሆነ፣ ራሴን እያመመኝ ነው፣ እንደዚህ እየሆንኩ ነው፣ እንደዛ እየሆንኩ ነው ብለው የሚነግሩን ከሆነ ማሰቡ አይከፋም ማለት ነው። እነዚህ በተወሰነ መልኩ ሊያግዙን ይችላሉ። ብቻ ልጃችን ላይ ለውጥ ስናይ በተቻለ መጠን ቀረብ ብሎ ምን እየተሰማው ነው የሚለውን መጠየቅ አስፈላጊ ነው። ይሄ የስልጡን ቤተሰብ መለያ ነው ብዬ ነው የማስበው እና ማውራትን ልማድ ማድረግ መቻል አለብን። መቅረብን፣ emotional support መስጠትን፣ ይሄ እቃዎችን፣ ልብስ፣ ጫማ ስለገዛንላቸው ብቻ ሳይሆን ልጆች መሰማትም ይፈልጋሉ። እንደውም ካሁት የሚባል አንድ psychiatrist ምን ይላል? እንትን በተለይ ወጣትነት የ adolescent period ላይ የልጆች መሰረታዊ ፍላጎት mirror መደረግ ነው። ማለት ወላጆች እነሱ ላይ የሚያዩትን ነገር መልሰው እንዲነግሯቸው ይፈልጋሉ። ጥሩ ነገር ሲታይም መጥፎ ነገር ሲታይም ወላጆች አጠገባቸው ሆነው mirror፣ ልክ እንደ መስታወት ማለት መስታወት reflect back ያደርግልን የለ፣ ወላጆችም በዛ ልክ ልጆቻቸው ላይ የሚያዩትን ነገር ጥሩ ነገር ሲሰሩ ጎበዞች እያሉ፣ መጥፎ ነገር ሲሰሩ ይሄ guide እያደረጉ፣ ሞዴል እያደረጉ ማድረቅን እንደ ባህሪ መውሰድ አለባቸው። እሱ ነገር ከጎደለ ይሄ empty ሆነው ያድጋሉ። በቃ ማለት ውስጣቸው ሙሉ ምልአት ይጎለዋል ማለት ነው። ምልአት ሲጎለው ምን ይሆናል? ይሄ self esteem ኣቸው በጣም የወረደ ይሆናል። ከዛ ልክ ሲያድጉ ያው ራሳቸው መቻላቸው አይቀርም አይደለ? ስለዚህ በቀላል ነገር የሚፈተኑ fragile የሆኑ አይነት ልጆች ይሆናሉና በዚህ በወጣትነት በታዳጊነት እድሜ ላይ የወላጆች ሚና በጣም ከፍ ያለ ነው። Exist ማድረግ አለባቸው፣ ማለት emotional exist ማድረግ መቻል አለባቸው ብዬ መናገር እፈልጋለሁ።
ጥሩ፣ እያጠቃለልን እንምጣና እሺ፣ ስለዚህ አሁን የድብርት ህመም አለበት አንድ ሰው፣ ምንድን ነው ሕክምናው?
መልካም። ቅድም እንግዲህ ምክንያቶችን በሶስት ወይ በአራት ከፋፍለን አይተናል አይደል? Biological፣ psychological፣ social and cultural ብለን ሕክምናውንም በዛ መልኩ ብናየው ጥሩ ይሆናል። በመጀመሪያ ደረጃ ህመሙ እንዳለ assess እናደርጋለን። ሰው ህመሙ ካለ እሱን እንግዲህ መግባባት ላይ መድረስ መቻል አለብን። ሰው ከዛም በኋላ biologically ወይም ደግሞ በመድኃኒት ሊሆን ይችላል፣ በመድኃኒት ማከም ሊኖርብን ይችላል። ያው የድብርት ደረጃዎች አሉት። Mild፣ moderate፣ severe፣ ቀለል ያለ፣ መካከለኛና ከበድ ያለ ብለን እንከፍል እንችላለን። Mild ከሆነ፣ ቀለል ያለ ከሆነ simple psychotherapy፣ የስነ ልቦና ሕክምና እሱ ብቻ በቂ ሊሆን ይችላል ማለት ነው። ብዙ አይነት የስነ ልቦና ሕክምናዎች አሉ። እንግዲህ ለታካሚው ይሆናል የምንለውን መርጠን እሱን በማድረግ ብቻ ከድብርት ስሜት እንዲወጡ ማድረግ እንችላለን። Moderate ወይም ደግሞ መካከለኛና ከበድ ያለ ሲሆን ግን መድኃኒት መጀመር ሊኖርባቸው ይችላል ማለት ነው። ሰው ብዙ አይነት የመድኃኒት ምርጫዎች አሉን። እነሱ እንግዲህ ከባለሙያ ጋር ተነጋግሮ አስፈላጊ መድኃኒት በአስፈላጊ ሁኔታ ማዘዝ ሊኖርብን ይችላል። መድኃኒቶቹ ያው ትንሽ ረዘም ላለ ጊዜ ሊወሰዱ ይችላሉ። ከ9 እስከ 11 ወር መወሰድ አለባቸው ብለን እናስባለን በትንሹ። ከዛም አለፍ ሲል ያው ለ2 ዓመት ያክል የሚወስዱ አሉ። አንዳንዶቹ እንደውም በጣም ለረጅም ጊዜም እንዲወስዱ የምናደርጋቸው አሉ። እንደ risk ኡ ወይንም ደግሞ እንደው ይሄ ነገር ሊያገረሽ ይችላል ወይም አይችልም የሚለውን ነገር ታሳቢ በማድረግ ማለት ነው። ራሳችን assess የምናደርጋቸው ነገሮች አሉ። የስነ ልቦና ሕክምና ብዙ አይነት የስነ ልቦና ሕክምናዎች አሉ። ቅድም ያልናቸው የ psychological factor ኦች አሉ አይደለ? እነሱ እንዴት fix ማድረግ እንችላለን የሚለው ላይ እንሰራለን ማለት ነው። በዋነኝነት ግን የ cognitive behavioral therapy፣ interpersonal therapy የሚባሉት በሀገራችን በዓለምም ደረጃ በስፋት ለ depression የሚሰሩ አይነት ሕክምናዎች አሉ ናቸው። ሌሎችም ግን አሉ። ብዙ አይነት ናቸው። ስነ ልቦና ሕክምና የምክር አገልግሎት አይደለም። በነገራችን ላይ ስነ ልቦና ሕክምና ምክር አይደለም። ታካሚው actively participate የሚያደርግበት፣ ችግሮችን እንዲለይ የምናደርግበት፣ ለችግሮች መፍቻ ከ therapist ኡ ጋር ቁጭ ብሎ ተወያይቶ ችግሮች እንዴት መፍታት እንዳለበት የሚዘይድበት በጣም organized የሆነ የንግግር ሕክምና ነው እንጂ የምክር አገልግሎት አይደለም፣ counseling አይደለም። ከዛ ሶስተኛው ሕክምናችን የሚሆነው ወይ social intervention የምንላቸው ናቸው። ማህበራዊ ጫናዎች ለድብርት ተጋላጭም ሊያደርጉን ይችላሉ፣ ድብርትንም ሊያባብሱ ይችላሉ። ለምሳሌ loss ሊኖረው ይችላል። አንድ ሰው በቅርብ ጊዜ የቤተሰቡን አባል ካጣ እሱን social support ኡን ማጠናከር ሊኖርብን ይችላል። ባይተዋር ስሜት እንዳይኖረው ማለት ነው። ትዳሩን ያጣ ሰው ከሆነ እሱ ላይ መስራት ሊኖርብን ይችላል። Financial loss ያለው፣ በኢኮኖሚ የላሸቀ ከሆነ financially እንዴት ነው ማገገም የሚችለው የሚለውን መስራት ይኖርብናል ማለት ነው።
Social security ዎች ላይ መስራት ይኖርብናል። ሌላ cultural የምንለው አሁን ላይ በተለይም እየመጣ ያለ concept ነው። እንግዲህ አንዳንድ ማህበረሰቦች የራሳቸው የሆነ cultural background አላቸው፣ የባህል ዳራዎች ይኖሯቸዋል እና እነሱንም apply ማድረግ ሊኖርብን ይችላል። እንግዲህ እንደ አንድ ባለሙያ ለምሳሌ ብዙ ጊዜ ታካሚዎቼ መድኃኒት መወስድ ከሆነ ጠበል ቦታ ሊከለክሉኝ ይችላሉ፣ የ spiritual ቦታዎች ላይ ጸሎት እንዲደረግልኝ ላይፈቅዱ ይችላሉ ይላሉ። አሁን አሁን ላይ more ምን እያደረግን ነው? ይሄ collaborate እያደረግን ነው ከሃይማኖት አባቶች ጋር በደንብ actively ቁጭ ብለን በ scientific background ምን ይመስላል የአእምሮ ህመም፣ በእነሱ በኩልስ ያለው side ምን ይመስላል የሚለውን አይተን ለታካሚው፣ after all ሁለታችንም ታካሚዎች አይደለም የምንሰራው፣ ለታካሚ በሚበጅ ሁኔታ እየሰራን ነውና ሁለቱንም አብሮ የማስኬድ እድሎች አሉ። ጠበል ቦታም ጸሎት ቦታም እንዲሄዱ recommend እናደርጋለን። እስካገዛቸው ድረስ ምንም ችግር የለውም እና culturally እነዚህ ነገሮች የጸሎትን የጠበል ቦታን advocate በማድረግ ታካሚ የተሻለ ጤንነት ላይ እንዲደርስ ማድረግ እንችላለን ማለት ነው። እንደው ባጭሩ ይሄን ይመስላል ሕክምናው።
ጥሩ ዶክተር፣ ወደ ሕክምና መሄዱ እንዳለ ሆኖ በእኛ ማህበረሰብ ሌላው የሚፈራው ነገር የአእምሮ ጤና እክል አለበት ብሎ መታሰብ ያስፈራልም እንደ ማሳፈርም አይነት ስሜት አለው ልበል። ስለዚህ ብዙ ጊዜ ይሄ ህመም ያለባቸው ሰዎች አምነው መሄድ አይፈልጉም፣ ወይም ደግሞ እነዛ መድኃኒቶች መጀመር ይፈራሉ። እኔ እንደ ሐኪም ካየኋቸው ማለት ነው። ይህንን ሀሳብ እስኪ ያንሳለን።
በትክክል ሀገራችን ውስጥ አንደኛው እንግዲህ ለአእምሮ ህመም እንደ ተግዳሮት የሚነሳው stigma ነው። ማለት ማግለልና መድሎ በግልጽ የሚታይ ነው። በቃ እንደውም አንዳንዴ አልባሌ የሆኑ ቃላቶችን ስንጠቀም እንትና እኮ ለቋል፣ እንትና እኮ ጨልሏል፣ እንደው በምልክትም ደግሞ አእምሮውን እኮ ይነካዋል፣ እዛው መስሪያ ቤት ሳይቀር ማለት ነው። መስሪያ ቤት ላይ እንደዚህ አይነት አልባሌ የሆኑ የገለጻዎችን ስንጠቀም ይታያልና ይሄ ምን ያክል ምንድን ነው የስነ ልቦና ጫና እንደሚያመጣ እንግዲህ ማሰቡ ቀላል ነው። በተቻለ መጠን እንግዲህ አደራ ማለት የምፈልገው የአእምሮ ህመም እንደ ሌሎቹ አካላዊ ህመሞች መቆጠር መቻል አለበት ብዬ አስባለሁ። ምክንያቶቹ ትንሽ እንደው ወሰብሰብ ቢሉም after all እንግዲህ በ scientific background ኡ ያመመን ጭንቅላታችን brain disorder፣ so brain ኣችን ልክ እንደ ልባችን እንደ ጨጓራችን የራሱን ስርዓት አለው። እሱ ስራ ሲዛባ የተለያዩ አይነት ምልክቶችን ያሳያል ማለት ነው። So ሌሎች ህመሞችን ስንታመም ማንጠቀመውን አይነት አልባሌ word ለምንድን ነው ለአእምሮ ህመም የምንጠቀመው የሚለውን ነገር ቁጭ ብለን እንድናስብበት ያስፈልጋልና በተቻለ መጠን ያው ሁላችንም ተጋላጮች ልንሆን እንችላለን። ልክ የበዛ ሰው ቦታ ሆነን empathize አድርገን ሀዘኔታን አሳይተን እንደው መንከባከብ ነው እንጂ ያለብን ይሄ ማግለልና መድሎ የትም የሚያደርሰን ነገር አይደለም ብዬ አስባለሁ።
እኔ እርግጠኝነት ተመልካቾች ቤት ውስጥ ሆነው አንድ ጥያቄ እየጠየቁ ወይም እያሰቡ እንደሆነ እርግጠኛ ነኝ። ይድናሉ ወይ?
መልካም። ይሄም በጣም እንግዲህ ብዙ ሰዎች የሚጠይቁን አይነት ጥያቄ ነው። ለአእምሮ ህመሞች ይሄ መዳን ከሚለው ይልቅ recover ያደርጋሉ፣ ያገግማሉ የሚለው word በጣም የተሻለ ነው ብዬ አስባለሁ። It's ongoing፣ እንግዲህ እንደ ሁኔታዎች ይወሰናል ማለት ነው። ብዙዎቹ በተለይም የ common mental illness የሚባሉ ህመሞች፣ common mental illness ማለት depression፣ anxiety እና የመሳሰሉት፣ እነሱ ሙሉ በሙሉ የማገገም እድላቸው ከሌሎቹ አንጻር ከፍ ያለ ነው። ህክምናዎቹም በጣም effective ናቸው። ሌሎቹም በደንብ ይታከማሉ። So የማገገም እድላቸው በጣም ከፍተኛ ነው። የአስፈላጊው ምርመራ ተደርጎ መድኃኒት ተሰጥቷቸው ስነ ልቦና ሕክምና ተደርጎላቸው ማህበራዊ ጫናዎች መፍትሄ አግኝተው ከተሰራ ብዙዎቹ በጣም ጤናማ የሆነ ህይወት መኖር ይችላሉ፣ ያገግማሉ። Medication ኑንም ቅድም ባልኩት መሰረት ከሆነ ጊዜ በኋላ አቋርጠው normal የሆነ ህይወት የሚኖሩ በጣም ብዙ ሰዎችን መጥቀስ ይቻላል። ግን አንዳንዶቹ ላይ ያው recurrence ሊኖረው ይችላል። እንደ የትኛውም ህመም መልሶ የማገርሸት ነገር ሊኖረው ይችላል። እሱም በአግባቡ መታከም ይችላል ማለት ነው። So ያገግማል የሚለውን word በተሻለ ሁኔታ መጠቀሙ የተሻለ ይሆናል ብዬ አስባለሁ።
ጥሩ። ቅድም ወደ አነሳሁት research እንደገና ልመልስ ነው ከ screening ጋር በተያያዘ። ቅድም ባልነው ትምህርት ቤት ውስጥ ጅማ ባልነው 546 ተማሪዎች በተሳተፉበት እንትን ላይ 23 percent ኡ እንደዚህ አይነት ችግር አለባቸው፣ የ depression አይነት ችግር አለባቸው የሚል ነው የጥናቱ ውጤት የሚያሳየው። ይሄ እንግዲህ screening ኡ ነው እና እንደዚህ screening ኦችን በየቦታው መስራት ምናልባት ይጠቅም ይሆን screening ኡ?
መልካም። እንግዲህ እንደ ባለሙያ አንቺም የውስጥ ደዌ specialist ስለሆንሽ ሆስፒታል ላይ በብዛት የምናያቸው ነገሮች ናቸው። ይሄ collaborate አድርጎ ለመስራት የመቸገር ነገር ማለት ነው። So እነዚህ screening tool ኦች ለምን ያግዙናል መሰለሽ? ለምሳሌ ይሄ ስኳር ወይ ግፊት ወይ ሌላ ህመም ታሞ የመጣ ሰው ሊኖር ይችላል።
ባለሙያው full የሆነ psychiatric assessment ሙሉ history ለመውሰድ ጊዜ ላይበቃው ይችላል። ስለዚህ እነዚህን screening tool ኦች እንግዲህ እንደው የአእምሮ ህመም ሊኖርባቸው ይችላል ብሎ ለጠረጠራቸው ሰዎች ሰርቶ ካለው criteria ከፍ ያለ score ያደረጉ ሰዎችን እንደ አስፈላጊነቱ ወደ አእምሮ ሐኪም ጋር እንዲቀርቡ በማድረግ ሕክምና እንዲያገኙ ለማድረግ ያግዙናል ማለት ነው tool ኦቹ። ሌላም በጤና ጣቢያ እንደዚህ የአእምሮ ሐኪም በሌለባቸው ቦታዎች ወይም የ psychiatric professional የሌሉባቸው ቦታዎች ላይ እነዚህ screening tool ኦች ቢኖሩ ይሄ early detect ለማድረግ፣ ስር ሳይሰድ detect ተደርጎ አስፈላጊው ሪፈራል ተጽፎላቸው ወደ አስፈላጊው ባለሙያ ቀርበው እንዲታከሙ በጣም ጥሩ የሆነ እንትን ተጽዕኖ ማምጣት ይችላሉ ብዬ አስባለሁ። ሌላው ለ research purpose በደንብ ነው የምንጠቀምባቸው። ምክንያቱም research ስንሰራ 1 ሰዓት 2 ሰዓት interview ለማድረግ ጊዜ ላይኖር ስለሚችል simple checklist ኦችን በመጠቀም screen አድርገን prevalence ኡን ማጥናት እንችላለን እና common ነው። በዓለም አቀፍ ደረጃም እነዚህን tool ኦች ነው የሚጠቀሟቸው። በእኛ ሀገርም adapt ተደርጎ ጥቅም ላይ ውሏል።
ጥሩ ዶክተር፣ ወደ ማጠቃለሉ ነን፣ የምትለን ሀሳብ ካለ?
የዶክተርን ሁልጊዜ እንግዶቻችን ሲመጡ አንድ promise እናስገባለን። ምልሽ public እያከመ ነው ይታወቃል። የኢትዮጵያ ሐኪሞች ምን አይነት ጫና እንዳለባቸው ስንት ሰው፣ ግን አሁን ካለብን ችግር አንጻር እንደው ከአንድ ቦታ confined ሆኖ አገልግሎቱን መስጠት ለብዙ ሰው መድረስ አይደለም እና ምን እየሰራ ነው? ሰዎች ቢፈልጉ ያንተን help እርዳታ ቢፈልጉ በምን ልትረዳቸው ትችላለህ? የት ያገኙሃል? ጥያቄ ሊጠይቁ ይችላሉ። ይህንን ቢነግረንን ቃል ቢገባልን እንደው በዚህ ደረጃ
ተመልሶ ሊመጣ ራሱ እኛ ጋር።
እና የትም ሰው የፈለገው ሰው እሱ ይህን በዚህ ጉዳይ አለ ወይም ባለበት ዶ ሊታከም ይችላል ወይም የሆነ የተፈለገ ነገር፣ ምክንያቱም አሁን እየነገረን ያለ ብዙ ነገሮቹን እንዲሁም at a distance ሆኖ ሰዎችን ይዘሽ ልክ የነፍስ አባት አይነት የ psychology የ psychiatry አባት አይነት እየሆነ ብዙ ሰዎችን አሁን በመጣው platform ብዙ መድረስ የሚቻል፣ ብዙ ነገር ማቃለል ይቻል። ወደኛ ኑ ሳይሆን እሱም ወደ እነሱ ቢሄድ እንዲህ አይነት ነገር ቃል ቢገባልን ምን ስለዚህ የሚነግረን ነገር ካለ፣ ምን ከማከም ውጭ ማህበረሰቡን አደራ ስላለብን ነው፣ በአደራ የተቀበላችሁት ሙያ ነው እና ከዚያ በተቀየር በምንድን ነው አውቃለሁ፣ እኔ ፌስቡክ ላይ እንደምትጽፍ አውቃለሁ፣ ጽሁፎች እንደምታጋራ አውቃለሁ። ከዚያ በተረፈስ እንዴት ነው የተሻለ እንትን ልታደርግ service ህን ልታሰፋ የምችል ምንድን ነው የምትል ከሆነ ንገረን፣ እኛም እንድንጠቀም ለማለት ነው ይህንን የሚፈልጉ፣ ምክንያቱም ይሄ በዚህ ዘመን ይሄ ነው አሁን የግድ ቤታችን ድረስ እዚያ መሄድ የለብንም። ገብቶሻል? ከሰዎች ጋር ያለንን ግንኙነትና አጠቃቀሙን ከቻልንበት አሁን የዞልን የመጣ ዘመኑ ሕክምናን ቤት ድረስ አምጥቶልናል እና እንዴት ነው ራስህን avail የምታደርገው ለማህበረሰቡ?
መልካም፣ እንደው ይሄንን ጥያቄ ከመመለሴ በፊት ያው ስለምሰራበት ቦታ ትንሽ አጭር የሆነ advocacy እንድሰራ ይፈቀድልኝና አሁን currently እየሰራ ያለሁት በወራቤ Comprehensive Specialized ሆስፒታል ነው ማለት ነው። ይሄ ሆስፒታል እንግዲህ ከአዲስ አበባ በ170 አካባቢ ኪሎ ሜትር ርቆ የሚገኝ ነው። ስልጤ ዞን ውስጥ የሚገኝ ትልቅ ሆስፒታል ነው። በማህበረሰቡ contribution የተሰራ ነው። ለየት የሚያደርገው እሱ ነው። ማህበረሰቡ አዋጥቶ ያሰራ ሆስፒታል ነው።
ጥሩ ትምህርት ነው ራሱ።
Comprehensive ሆስፒታል ነው። Almost ሁሉም service ኦች አሉት። ከ specialty service ኦች ውስጥ አንዱ የአእምሮ ሕክምና ነው። የአእምሮ ሕክምናን በሁለት የአእምሮ ሕክምና specialist ኦችና ከ10 በላይ በሚሆኑ psychiatry professionals እና በተጨማሪ የ nursing staff ኦች እየሰጠን እንገኛለን። የክሊኒክ activity ዎች አሉን። የ outpatient service አለን። ሁለት OPD ዎች አሉን። በተጨማሪም ward ም አለን። ሆስፒታል ward አለን። ምናልባት በክልሉ ያን ያክል ward ያለው ቦታ ያለ አይመስለኝም። ከ60 በላይ አልጋዎች አሉን። የ addiction psychiatry service እንሰጣለን። የ forensic psychiatry service ም ይሰጣል። ከዚህም በላይ ደግሞ ለማጠናከር እያሰብን ነው። በቅርቡ እንግዲህ ከተሳካልን ECT machine ም ለመግዛት እያሰብን ነው። ECT machine አማኑኤልና ጅማ ሆስፒታል ይመስለኛል ያለው። ስለዚህ ሶስተኛው ቦታ ይሆናል ማለት ነው። ይሄ ምንድነው ጥቅሙ ከተባለ የአእምሮ ሕክምና decentralize ማድረግ በጣም ወሳኝ ነው ብዬ አስባለሁ። ምክንያቱም ከዛ ድረስ ከሚመጡ እኛ እዛ ሂደን ማከም ብንችል።
አማኑኤል ነው በተለምዶ።
አዎ፣ በብዛት አማኑኤል ይባላል። ግን አሁን ላይ እነ የካ ኮተቤም እየመጡ ነው። ሌሎች የከተማይቱ ሆስፒታሎች ላይ የአእምሮ ሕክምና አለ በነገራችን ላይ። ግን በተጨማሪም በክልል ከተሞችም እንዲስፋፋ ስለፈለግን እዛ ድረስ ሄደን ለመስራት ወስነን ሄደናል ማለት ነው። So እዛ አካባቢ ያላችሁ ሰዎች እኛ ጋር መጣችሁ ሕክምናውን ማግኘት ትችላላችሁ ማለት ነው። በተጨማሪ ሚዲያ platform ን በተመለከተ አሁን ላይ ሁለት በቴሌግራም እና በፌስቡክ ዶክተር እስጢፋኖስ እንዳላማው የሚል የቴሌግራም ቻናል እና የፌስቡክ ቻናል አለኝ። እሱን ገጽ follow ካደረጋችሁ የተለያዩ አይነት የሕክምና መረጃዎችን share አደርጋችኋለሁ። Contact ኤም እዛው ፌስቡክ እና ቴሌግራም ላይ አለ። መደወል ይቻላል። በውስጥ መስመርም ጥያቄዎችን ማቅረብ ይቻላል። Anytime ጥያቄዎች ካሉ ለመመለስ ዝግጁ ነኝ። እናንተም ደግማችሁ የምትጋብዙኝ ከሆነ Advocacy ላይ መስራት በጣም አስፈላጊ ነው ብዬ ስለማስብ anytime ትክክል፣ health literacy ላይ መሰራት አለበት ብዬ አስባለሁ።
በደስታ በደስታ። Health literacy ላይ።
እናንተም ይህንን initiative ወስዳችሁ ይህን እዚህ ርዕስ ላይ እንድናወራ ስለፈቀዳችሁ በእውነት በጣም ማመስገን እፈልጋለሁ።
በጣም እናመሰግናለን ዶክተር። ስለዚህ እንደውም ተመልካቾች እናንተም ከ psychiatry አንጻር ወይንም ከአእምሮ ጤና አንጻር እንዲነሳላችሁ የምትፈልጓቸውን ሀሳቦች ከስር በሚሄደው ስልክ ቁጥር በ text message ትልኩልንና እኛ ደግሞ በአብዛኞቹ የተጠየቀውን ወደ አንተ አምጥተን ደግሞ ሌላ ቀን እንዲሁ እንጋብዝሃለን። ፈቃደኛ ስለሆንክ ከልብ ነው የምናመሰግነው ዶክተር። እንግዲህ ተመልካቾች እንዳያችሁት ነው፣ ስለ አእምሮ ጤና እክል በተለይ ደግሞ ስለ ድባቴ ነበረ ያነሳነው። የዛሬ ፕሮግራማችን እዚህ ላይ ይጠቃልላል። ቀጣይ ሳምንት በሌላ ርዕሰ ጉዳይ እንመጣለን። እስከ ሳምንት ቸር እንሰንብት።